ሊታገሱ፣ ሊጽናኑ፣ ሊቋቋሙት የማይችሉት ሀዘን ነው ልባቸውን የሰበረው። ወላጅ እናቱን በስለት ወጋት። ያደረግከው ነገር ይጸጽትሃል ወይ ሲባል በፍጹም አለ። የአጎቷ ልጅ ነኝ ያለው ግለሰብ ከመጣ በኋላ በሰላም መኖር አልቻሉም። አይምሮ ታሟል፣ አይምሮ ተጎድቷል። ልጅ እናቱ እንደሞተችበት ነው የሚያውቀው። ባል ደግሞ ሚስቱ እንደሞተችበት ነው የሚያውቀው። ዲስፕሊን ያስፈልገናል። ነገ ሌላ ቀን የሄደ ሄደ ነው። ህይወታችን፣ እድሜያችንን፣ ዘመናችንን የምንጨርስ ሰዎች መሆን የለብንም። ይህ ወጣት ከአባቱ ጋር ነው የተቀመጠው። እነዚህ ሁለት ግለሰቦች አባትና ልጅ ናቸው ማለት ነው። በጣም ተጨንቀው ተስፋ አድርገው ጓጉተው የሚጽፉት አንድ ደብዳቤ አለ። ይሄ ደብዳቤ የሚጻፈው ለወጣቱ ልጅ እናቱ ናት የሚደርሳት ማለት ነው። ለግለሰቡ ደግሞ የትዳር አጋሩ ነች። 18 ዓመት ሙሉ ጠፍታለች። የት እንዳለች አይታወቅም። የት እንዳለች አይታወቅም ብቻ ሳይሆን ግለሰቧ አልቅሰው የለችም ብለው ተቀብራለች። ታዲያ ከ18 ዓመት በኋላ በህይወት አለች ተብሎ ሲነገራቸው ተስፋ ያደረጉት አባትና ልጅ የእውነትን በህይወት አለች ብለው ስለተጠራጠሩ ደብዳቤ እየጻፉላት ነው። የሚጽፉላት ደብዳቤ ግን እንደተለመደው አይነት ሁላችንም ለሰው ጽፈን ነው የምናውቀው አይነት ደብዳቤ አይደለም። የሁለቱ እጅግ በጣም ልብ ይሰብራል። ከደብዳቤዎቹ መካከል ያገኘነው ይሄኛውን በዚህ መልኩ ለእናንተ አቅርበንላችኋል።
ውዷ እናቴ፣ እውነት በህይወት አለሽ? እባክሽ አሁን ምጽፍልሽ ለአራተኛ ጊዜ ነው። ተስፋ ሳልቆርጥ መልስ ስጪኝማ። እባክሽ በህይወት ኖረሽም ከሆነ አለው በይኝ። እኔና አባቴ ለ18 ዓመት ተሰቃየን እኮማ። ምን አጥፍተን እንደተቀጣን አናውቅም። በቃ በይንማ፣ በቃ በይኝ እባክሽ። ካለሽ መልሽልን፣ እንፈልግሻለን፣ እንወድሻለን እማ። ልመናችንን ተቀበይን እባክሽ።
ታዲያ ሁለቱ እጅግ በጣም ይናፈቋት 18 ዓመት ሙሉ ግራ እየተጋቡ አንዴ የለችም፣ አንዴ አለች፣ አንዴ ሞታለች፣ አንዴ ተቀብራለች፣ አንዴ ጠፍታለች፣ አንዴ ደግሞ እየፈለገቻችሁ ነው ብሎ እጅግ በጣም የተምታታ አይነት 18 ዓመታትን ያሳለፉትን ህይወት በዛሬ ስለ ህይወት ፕሮግራማችን የመጨረሻ የደረሱበትን ነገር ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሰላም የስለ ህይወት ፕሮግራም ተከታታዮቻችን፣ ስለ ህይወት ቲቪ በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ፕሮግራማችን አሁን ይጀምራል። ስለ ህይወት ፍርድ የተሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዤላችሁ የቀረብኩት እኔ ብስራት ገመቹ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን። ከ18 ዓመት በፊት ይህች ግለሰብ በሰላም ከአንድ ልጇ ጋርና ከባሏ ጋር ትኖር ነበር። ማንኛውም የሀገራችን ነዋሪ የሚኖረውን አይነት ኑሮ ነበር የሚኖሩት። ደስተኛ ቤተሰብ ነው። ሰላማዊ ቤተሰብ ነው። ባል ሰርቶ ይመጣል። ሚስት ቤት ውስጥ ሆና የቤት እመቤት ናት። ታዲያ ይህቺ ግለሰብ ለየት የሚያደርገው አንድ ነገር የተፈጠረው ግን ልክ ልጃቸው 18 ዓመት ሲሞላው ነበር። 18 ዓመት ሲሞላው በዛ ወቅት ማለትም ከ18 ዓመት በፊት፣ አሁን ልጁ 36 ዓመት ሆኖታል ማለት ነው። ከ18 ዓመት በፊት የሆነው ምንድነው? ማትሪክ ተፈትኖ ውጤት እየጠበቀ ነው። ወቅቱ ክረምት የምንለው ነው ማለት ነው። በክረምት ሁላችንም እንግዲህ ቤተ ዘመድ ምናምን ጋር ተኪዶ ከርሞ ጠይቆ መምጣት የተለመደ ነገር ነው። እኛ ሀገር ብቻ አይደለም፣ ዓለም ላይ የሚደረግ ነገር ነው። ስለዚህ አባትና ልጅን ምን አለቻቸው? ቤተሰቦቿ ጋር ሄዳ ቤተሰቦቿን ጠይቃ እንደምትመጣ፣ ከዛ በኋላ ደግሞ እረፍት ጊዜዋን ስትጨርስ ወደዚህ እንድትመጣ ተስማሙ። ለምን? ልጁ ማትሪክ ስለተፈተነ አሁን ሰፋ ያለ እረፍት ወስጄ እመጣለሁ ልረፍ አለቻቸው። ልጁ እናቱን ልከተልሽ ብሏት ነበር። ለምን? አያቶቹ ጋር መሄድ ፈልጎ አይቻልም አለችው። ብቻዋን መሄድ ፈለገች፣ ተሰናበቷት። ይሄ ሁሌ ክረምት ሲሆን የምታደርገው ነገር ነው። የአሁኑ ክረምት ግን ለየት የሚያደርገው ምንድን ነው? ሌላ ጊዜ ልጁን ይዛ ነበር የምትሄደው። አሁን ግን አትሄድም አንተ አለችው። ለምን? ረዘም ያለ ጊዜ ስለምትቆይ እሱ አባቱ ጋር እንዲቆይ፣ አባትየው ብቻውን እንዳይሆን ነው የምትፈልገው። ይህች እናት ግን ሌላ ያሰበችው ነገር አላት። ከዚህ በኋላ ተሰናብታቸው ከሄደች በኋላ 2 ሳምንት በኋላ አባት ተደወለለት። በፍጥነት ድረስ ተባለ። ልጁን ይዞ ሄደ። በዛ ወቅት እንግዲህ የሄደው እሷ ተወልዳ ያደገችበት ወይንም ደግሞ ቤተሰቦቿ አሉበት የተባለው የትውልድ ሀገሯ ነበረ። ስትሄድ አባት በጣም ነው የደነገጠው። ዘመድ አዝማድ፣ ጎረቤት ተሰብስበው ጥቁር ለብሰዋል። ምን ነው ሲላቸው ህይወቷ አለፈ። በምን? በመኪና አደጋ። ከዛስ ተቀብራለች አሉት። የቀብር ቦታ ሄደው አሳዩት መቃብር። አለቀሰ፣ አዘነ። ከነሱ ጋር ለ3 ሳምንት ሲቀመጥ አንዳች ሌላ ነገር ሊያስብ የሚያስችለው ነገር አላየም። ቤተ ዘመድ እንዳለ ተሰብስቦ፣ ሁሉም ጎረቤት ተሰብስቦ የሚደረገውን ባህልና ወጉን የሚጠብቀውን ነገር በሙሉ ተደረገና ከዚህ በኋላ ያቺ ግለሰብ ሟች ተባለች ማለት ነው። ግለሰቡ የትዳር አጋሩ ህይወቷ እንዳለፈ ሰርተፍኬት አወጣ። ግን ብቻውን መኖር መረጠ። ከሚወደው ልጁ ጋር ልቡ በሀዘን ተሰብሮ ልጅ እናቱ እንደሞተችበት ነው የሚያውቀው፣ ባል ደግሞ ሚስቱ እንደሞተችበት ነው የሚያውቀው። ህይወት ቀጠለ። ለስንት ጊዜ? ለ5 ዓመት። 5 ዓመታትን ግለሰቡ በሀዘን ከልጁ ጋር ከኖረ በኋላ የብቸኝነት ኑሮ አንድ ግለሰብ መጣ። በህይወት አለች አለው። ግራን የተጋባው ምክንያቱም ግለሰቡ የሟች የተባለችው ወይንም ደግሞ የትዳር አጋሩ ያጎቷ ልጅ ነው። ከዚህ በኋላ ነበር እንግዲህ የዚህ ቤተሰብ ታሪክ ሊስተካከል በማይችል መንገድ መዛባትና ግራ መጋባት ውስጥ የተጋቡ አባትና ልጅ ከዚህ በኋላ የሚከፍሉት ህይወት፣ የሚያሳልፉት ጊዜ እጅግ በጣም የሚያሳዝነው ነገር የሚፈጠረው ይህቺ አምስተኛዋ ዓመት የተባለችው ላይ ነው ማለት ነው። አባትና ልጅ በአምስተኛው ዓመት የደረሳቸው ዜና ከባድ የሚባል የስነ ልቦና ጫናን ፈጥሮባቸዋል። ተቀብለው አምነው ሲኖሩ የነበሩትን ህይወት መግፋት አቅቷቸዋል። እናቱ ሞታለች ሲባል 18 ዓመቱ የነበረው ልጅ አሁን 23 ዓመቱ ነው። አባቱ እየሰራ ኮሌጅ እያስተማረው ነው። ልጁም ማታ ማታ ይሰራል። አባትና ልጅ ፍጹም ያለ ሰው እርዳታ፣ ቤት ውስጥ ረዳት እንኳን ሳይቀጥሩ ራሳቸው ሁለቱ ተከባብረውና ተስማምተው በጣም ተዋደው እየኖሩ ነው። እነሱ በእነሱ አኗኗር ወይንም በእነሱ አይምሮ በሀዘን ተጎድተዋል። ደነገጡ። የሰሙትን ነገር ማመን አቃታቸው። ተረጋግተው መኖር አቃታቸው። ምክንያቱም አይምሯቸው ላይ የመጣ እጅግ በጣም ከፍተኛ ጥያቄ አለ። ለምን ዋሸች? ቤተሰቦቿስ ለምን ዋሹ? የሚለው ነው አይደል ሁላችን ጭንቅላት ውስጥ የሚመጣው። ታዲያ ከዚህ በኋላ መልሱን የሚሰጣቸው ማን ነው? ይሄ ራሱ በራቸውን አንኳኩቶ የመጣ የስጋ ዘመዷ የሆነው ግለሰብ ሲሆን ከዚህ በላይ ሚስጥሩን ደብቆ መቀመጥ አልቻለም። ሕሊናው ጸጸተኝ ይላል እሱ። ለምን ዋሹኝ ብሎ ጠየቀ ባል። ልጅም ለምን ተዋሸው አለ። ይሄ ግለሰብ እንግዲህ ይሄንን ሁሉ መልስ መመለስ አይችልም። ነገር ግን ደጋግሞ የሚያነሳው በሚስት ቤተሰቦች በኩል መዋሸት የተፈለገበት አንድ ትልቅ ነገር አለ። ወደዛ እንመጣለን። ባል ሞታለች ብሎ እንዲያምን የሚያደርገው በርካታ ነገሮች አንዱ በሰዓቱ የነበረው የቀብር ስነስርዓት ተፈጽሟል። ለቅሶ እንደዚህ ነው፣ የሀዘን ነገሩ፣ ሁሉ ነገሩ በዛ መጠን ሰው ያስተባብራል፣ በዛ መጠን ሰው በህብረት ይዋሻል ብሎ ያልጠበቀው ባል ለቅሶውንም ሀዘኑንም ሁሉንም ነገር ተቀብሎ የትዳር አጋሩ የተቀበረችበት ቦታ ሄዶ ለቀናት ተመላልሶ እንግዲህ የተወለደችበት ሀገር ሄዶ አልቅሷል። ከዛ በኋላ ብዙም እንዲመጣ አልፈለጉም፣ እንዲመላለስ አልፈለጉም። ሚስት ህይወቷ ካለፈ በኋላ ለአንድ ዓመት ብቻ ነው ወይንም ደግሞ ሙት ዓመት እንደምንለው ያኔ ብቻ ነው እንዲመጣ የፈቀዱለት። ከዛ በኋላ እንዲመጣ አልፈቀዱለት ወይንም ፊት ነሱት። እሱ ከልጁ ጋር እየኖረ ነው። ግራ ተጋብቷል። በሰማው ነገር ተደናግጧል።
ሁለቱ ባልና ሚስት አነጣጥለው ሚስት እንደሞተች ለማስመሰል ቤተሰቦቿ ለምን ፈለጉ ሲባል ወይንም ደግሞ ከዚህ በኋላ ከነዚህ ሰዎች ጋር መኖር አልፈልግም ብላ ሄዳ ስትነግራቸው የሞተች አስመስለው ለምን ህይወትን መቀጠል ፈለጉ ብለን የተመለከትን እንደሆነ የእምነት ልዩነት ስላላቸው ነው። ባልየውም በፍጹም እንድታገባ አልፈለጉም ቤተሰቦቿ። አንድ ላይ መሆናቸውን አልተስማሙም። ነገር ግን አንድ ላይ መሆን ብቻ አይደለም፣ 18 ዓመት በላይ የሆነው ትዳር አላቸው። ከዛ በተጨማሪ ደግሞ የ18 ዓመት ልጅ ነበራቸው በወቅቱ። 18 ዓመት ሞልቶት ልጃቸው ተስፋ አልቆረጡም ነበረ። አንድ ነገር ያስጠነቅቋት ነበረ፣ ሌላ ልጅ እንዳትወልድ፣ ከሱ ጋር ዘር እንዳይኖራት አስጠንቅቀዋታል፣ አስምለዋታል። ሆኖም ግን ኖረች እዚህ ቤት ውስጥ፣ እዚህ ትዳር ውስጥ ሰንብታለች 18 ዓመታት። አሁን ሁሉም ሰው የሚለው ነገር አለ። ምንድነው? ልጇ 18 ዓመት እስኪሞላው ነው የጠበቀችው ይላሉ፣ ወይንም አድልት እስኪሆን ራሱን እስኪችል ድረስ። ከዛ በኋላ ግን ጠቅልላ አስተካክላ አንተ እዚህ ይሁን ብላ ቤተሰቦቿ ጋር ሄዳ እንደሞተች አስመሰለች። ለምን መለያየትን አልመረጠችም? ብዙ ምክንያቶች አሉ። ከዛ በኋላ ግን 4 ወር አልቆየችም እሷ። ቤተሰቦቿ ያዘጋጁላትን በአካባቢው ትንሽ ራቅ ብሎ የተገኘ ስም ያለው ስመ ገናና የምንለውን አይነት ባለሀብት እንድታገባ ተደርጎ ምን ሆነ? ልጆች እየወለደች ነው። ሰላማዊ ትዳር እየኖረች ነው። እዚህ ጋር ግን ልጇና ባሏ ህይወቷ አልፏል ብለው ተጠራጥረዋል። ታዲያ ሰላም ያጣው ይሄ ግለሰብ መጥቶ አድራሻዋን አልናገርም አለ። ከዛ በተጨማሪም ደግሞ ብትሄዱ አያሳዩአችሁም አላቸው። አምስተኛው ዓመት ላይ የመጣው ይሄ ግለሰብ ከዚህ በኋላ ለቀጣዮቹ 13 ሌላ ዓመታት ይመጣል፣ የሆነ ነገር ይላቸዋል፣ ይሄዳል። ይመጣል፣ የሆነ ነገር ይላቸዋል፣ ይሄዳል። እነሱ ተነስተው ሄደው ያንን ለመጠየቅ ኑሮ አልሞላላቸውም። በስልክ እየደወሉ ሰላም ይሏቸዋል፣ ግን ሚስጥሩን አፍነው ነው የተቀመጡት። በጣም በሚያሳዝን ሁኔታ አባትና ልጅ ከመረበሻቸው የተነሳ ጥቂት ጊዜ በኋላ አባትየው ታመመ። ፍጹም ነው የታመመው። ምክንያቱም በህይወት መኖሯን አረጋገጠ፣ በህይወት መኖሯን አወቀ። ስለዚህ ምን ያደርጋሉ? ደብዳቤ እየጻፉ በሰውየው አማካኝነት ይልኩላታል። ሰውየው ያደርሰዋል አያደርሰውም የሚታወቅ ነገር የለም። እስከዚችኛዋ ቀን ድረስ ማንም አያውቅም። እሱ አድርሻለሁ ነው የሚለው፣ እነሱም ያደረሰ ነው የሚመስላቸው። ግን አለች የሚለውን ነገር ከሰሙ በኋላ ለ13 ዓመታት ፍጹም አልመጣችም። ከዚህ በኋላ እንግዲህ እናት አይኗን በጨው አጥባ 18 ዓመት ቆይታ ማለትም ልጇ 36 ዓመት ሲሞላው ወደዚህ ቤተሰብ ቀጥ ብላ ራሷ መጣች። በዛን ዕለት እናቱ ስትመጣ ይሄ ግለሰብ ወይንም ደግሞ ልጃቸው ስራ ቦታ ነበር። እናቱን በደንብ ያስታውሳታል። የተለያት በ18 ዓመቱ ነው። ከስራ ቦታ ሲመጣ እቤት ሲገባ ያየውን ነገር ማመን አቃተው። እንደ አስታማሚ አባቱ ጎን ቁጭ ብላለች። አባቱ ጎን ቁጭ ብላ ልጄ መጣህልኝ አለችው። ከዛ በኋላ አቀፈችው፣ ሳመችው፣ ግራ ተጋባ። እናትና ልጅ ከዚህ በኋላ ባልና ሚስትም የባልና የሚስት ወይንም ደግሞ የእናትና የልጅ ግንኙነት ሊኖራቸው አልቻለም። ለምን ስትባል ምክንያት የላትም። ለምን ስትባል የምታስቀምጠው ነገር አልተዋጠላቸውም። ይሁን አሉ ግን እነሱ ይሁን ብለው ህይወታቸውን ቀጠሉ፣ ተቀበሏት፣ ዝም አሉ። አባት ታሟል፣ ልጅ አሁን አስታማሚ ነው፣ ልጅ ሰራተኛ ነው፣ ኃላፊነት አለበት። በኑሮ የዕለት ተዕለት ውጥረት ተወጥሯል። የተሸከመው ኃላፊነት ቀላል አይደለም። አባቱን ማስታመም፣ ቤት ኪራይ መክፈል፣ መስራት ለእኔ የሚለው ነገር የለውም። ለእኛ ወይንም ደግሞ ለአባቱ ብቻ ነው። ተጠምዷል እሱ። ይሄ ጥላበት የሄደችውን ኃላፊነቱን ተሸክሞ እዚህ ጋር ካደረሰ በኋላ እንግዲህ እናት በቤቱ መጣችና ምን ሆነች? ቀናት አልፈጀባትም። የቤቱ መሪ ሆነች። የቤቱ አስተዳዳሪ ሆነች። ልጁ በስነ ስርዓት ሲመራ የነበረውን ቤት እሷ ምን አደረገችው? ዝብርቅርቅርቅ አርጋ ህይወታቸውን መረበሽ ጀመረች። 18 ዓመት የተሰቃዩት አንሶ አሁን ደግሞ ከመጣች በኋላ እንደገና ቤታቸው መራራ ሆነ። ለምን? ግለሰቧ የማይጠበቅ ተግባር ነው ያላት፣ የማይታመን ነገር ነው ያላት። ፍጹም እናት ወይንም ደግሞ ሚስት ወይንም ሴት ከምንለው የማንጠብቃቸው አይነት ባህሪያትን ነው ያላት። ይሄ ልጅ እንግዲህ በውስጡ ብዙ ሀዘን አለ፣ ብዙ ቂም አለ፣ ብዙ ቁጣ አለ፣ ብዙ ያልተመለሰለት ጥያቄ አለ። እናቱ ግን እነዛን ሁሉ ማስተካከል ሲገባት አላስተካከለችም። ያደረገችው ነገር ምንድን ነው?
መጥታ ትልቅ ፈተና ነው የሆነችው በዚህ ቤተሰብ ውስጥ። አባትና ልጅ እንኳንስ አይደለም ተነጋግረው ተያይተው የሚግባቡ ናቸው። ፍቅራቸው፣ ህብረታቸው፣ ጥምረታቸው እጅግ በጣም ጠንካራ ነው። ግለሰቧ መጣችና ሰላም ነሳቻቸው። 13ቱን ዓመት ትመጣለች ብሎ በተስፋ የጠበቁት ለዚህ ነው፣ ነይልን ብሎ የለመኗት ለዚህ ነው በሚያስብል ደረጃ ፍጹም አጸያፊ የሆኑ ተግባሮችን መፈጸም ጀመረች። አባት ህመሙ እየባሰበት መጣ። ስለዚህ ልጅ ምን አለ? ከቤት ውጪ አላት። እንደውም አለች ባልና ሚስት እነሱ እንደሆኑ ከቤቱ እንዲወጣላቸው አይኗን አፍጣ ነገረችው ልጁ። ልጅ አባቱን ማስታመም ፍጹም አልቻለም። መድኃኒት በሰዓት ይሰጣል፣ ምግብ በሰዓት ይሰጣል። አባት ሕክምናውን መከታተል አለበት። ይህንን ነገር ማድረግ አልቻለም። መከልከል ጀመረች። ለመድኃኒት የሚሰጥ ገንዘብ ለእሷ ለሱሷ ማድረግ ጀመረች። ከዛ በተጨማሪስ ለሕክምና የሚባል ነገር ለእሷ ለሱሷ መሆን ጀመረ። አባትና ልጅ ህይወታቸው ተዛባ። ከዚህ በኋላ እንግዲህ ነበር ያልታሰበው ወይንም ያልተጠበቀው ነገር የተፈጠረው። ታዲያ ዛሬ ኃላፊነቱን በአግባቡ እየተወጣ ያለው ይሄ የ36 ዓመቱ ግለሰብ ምንድን ነው ያደረገው? ለምን እናቱ ጥላ እንደመጣች፣ ለምን አሁን እንደፈለገቻቸው ትክክለኛው መልስ አግኝቶታል። ትክክለኛው መልስ ምንድን ነው ያለን እንደሆነ ግለሰቧ 6 ልጆችን ነው የወለደችው ላለፉት 18 ዓመታት ከዛ ከነበረችበት እንግዲህ ባለሀብት ካልነው ሰው በድምሩ ማለት ነው። ታዲያ ባለሀብት አግብታ፣ ባለጸጋ አግብታ፣ የተከበረ ሰው አግብታ፣ እሷ በሰዓቱ ከፍ ያለ ሰው አግብታ በደስታ ስትኖር የነበረችበት ህይወት እንዴት ጥላ መጣች ያለን እንደሆነ ግለሰቡ ህይወቱ አለፈ። ህይወቱ ሲያልፍ 6 ልጆች ወልዳለች ብለናል አይደል? በሰዓቱ ያለውን ንብረት ለመሸጥ ወይንም ደግሞ የተለያዩ ነገሮችን ለማድረግ አሰበች። ነገር ግን በጣም ጠንካራ ቤተሰብ ነው ያለው። ወደዚህም ወደዚህም ለማለት አልቻለችም። እሷ በፈለገችው መጠን የትዳር አጋሯ አዲሱ የልጆቿ አባት ህይወቱ ሲያልፍ እሷ ልትንቀሳቀስ አልቻለችም። ስለዚህ ለእሷ ህይወት ከዚህ በኋላ ምን አይነት ነው? የሙት ሚስት ናት። 6 ልጆችን ተንከባክባ ኃላፊነቷን በአግባቡ ተወጥታ ልጆቿን ለቁም ነገር ታደርሳለች ተብሎ ነው የሚታሰበው አይደል? No፣ እሷ ውስጥ እንደዛ አይነት ነገር የለም። እሷ ይሄን አታስብም። እሷ የምታስበው ነገር ምንድን ነው? ገንዘብ አውጥታ የራሷን ህይወት ለመኖር። ምክንያቱም ኃላፊነት ሲባል ጥላ ነው የምትሮጠው። በስነ ስርዓት መኖር ሲባል ጥላ ነው የምትሮጠው። ስለዚህ አሁን ውሳኔዋ በጣም ከባድ ሆነ። 6 ልጆቿንና ቤቷን ህይወቷን በሙሉ ጥላ ምን አላት? መጠባበቂያ ያስቀመጠችው ህይወት አላት። ወደዚህኛው የቀድሞ ከ18 ዓመት በፊት ጥላ ስለጠፋችው ትዳሯ መጣች ማለት ነው። ልጇ ታዲያ ይሄንን ነገር አልወደደውም። ልጇ ይሄንን ነገር በፍጹም አልተቀበለውም። ቁጭ አድርጎ ያነጋግራታል። ምክንያቱም እሱ የተጎዳውን ነገር ያውቃል። እኛን የጎዳሽንን ነገር አላት፣ እዛ ጋር ጥለሻቸው የመጣሻቸው ልጆች አትጉጂ፣ እናስተካክል ብሎ እጅግ በጣም ቁጭ አድርጎ ሊያሳምናት ሞከረ። አትሰማም። እሷ ሱሷ ነው የሚቀድምባት። ደስተኛ ናት። አሁን ልጅ የለም፣ ነፃነት ነው የምታስበው ነገር የለም፣ ማንም ምንም ነገር የላትም። እሷ አስታማሚ ሆና ባሏን የምትንከባከብ ሴት መስላ ለሚያያት ሰውና ለልጇ በድፍረት ተቀምጣለች እዛ ቤት ውስጥ። በጣም ልጁ ግን ክርክር ሲያበዛ ውጣልኝ ከቤት አለችው። ሽማግሌ ተሰበሰበ። ምን አሉ? እናት እናት ናትና አንተ ብትወጣ ይሻላል፣ እነሱ በሰላም ይኑሩ በቃ ተባለ። ባህላችን ነው ተባለና ልጁ ከቤት ውጣ ተባለ። ልጁ ከቤት ውጣ ከተባለ ከጥቂት ቀናት በኋላ ግን በምናየው አይነት መንገድ ፖሊስ ዘንድ ቀርቦ ቃል ይሰጣል። ለምን? በጣም ስታስጨንቀው፣ በጣም ሲናደድና ራሱን መቆጣጠር ሲያቅተው በአንዱ ቀን በሚዘገንን ሁኔታ ግለሰቧን ወይንም ደግሞ ወላጅነቱን በስለት ወጋት። ለ2 ሳምንታት ሆስፒታል ሕክምና ሲደረግላት ከቆየች በኋላ ህይወቷ አለፈ። እንግዲህ ፖሊስ ዘንድ ቀርቦ ያደረግከው ነገር ይጸጽትሃል ወይ ሲባል በፍጹም አለ። ለምን? ላረግላት የምችለው ውለታ ይሄ ነው ብሎ መለሰ። ለእሷ ስጦታው ይሄ እንደሆነ መለሰል ማለት ነው። ልጁ እጅግ በጣም ከፍተኛ የሆነ የስነ ልቦና ጉዳት፣ ሐዘን፣ ቁጭት ቢኖርበትም የፈጸመው ተግባር ግን ማናችንም የምንደግፈው ወይንም ደግሞ ማንም ሰው ሲያየው እሰይ የሚለው ነገር አይደለም።
በጣም ዘግናኝ በሆነ ሁኔታ አባቱ ፊት ነው በስለት ወግቶ ጉዳቱን ያደረሰባት። ታዲያ አባት የሚናገረው ነገር ግን አለ። በጣም ተቆጭቷል። ልጁ ዛሬ ማረሚያ ቤት ነው ያለው፣ ፍርድ እየጠበቀ ነበር። በዛን ወቅት አባት ለፖሊስ የሚሰጠው ቃል እዛው አልጋው ላይ ሆኖ ነው። አባት የሚናገረው ነገር ምንድን ነው? አይምሮ ሊያስት የሚችል፣ ፍጹም ሊያስቆጣ የሚችሉ በርካታ ቃላቶችን ልጁን ትናገረው ነበረ። በልጁ አልፈርድም አሉ አባት። ባደረጉት ነገር ደስተኛ እንዳልሆኑ ገለጹ። ልባቸው እጅግ በጣም ነው የባሰ የተሰበረው። እኚህ አባት እንግዲህ ህመማቸው 1 ዓመት 2 ዓመት አይደለም፣ ላለፉት በርካታ ዓመታት አልጋ ላይ ናቸው። ብቸኛ የሚያስታምማቸው፣ የሚያበላቸው፣ የሚያጠጣቸው፣ ገላቸውን የሚያጥባቸው፣ ወደዛ ወደዚህ የሚያደርጋቸው ብቸኛ ልጃቸው ማረሚያ ቤት ውስጥ ሆኖ፣ ከዛ በተጨማሪ ደግሞ የትዳር አጋራቸው የምትባለው ሴት፣ ትሁን ትቀመጥ ትኑር ያሏት ሴት ደግሞ ህይወቷ አልፎ የቀብር ስነስርዓት አልፏል ወይንም ተፈጽሟል። ታዲያ የሚናገሩት ነገር ግን በዛን ጊዜ ልጁ ሊቋቋም የማይችለው በርካታ ነገር፣ በጣም አንገቱን የሚያስደፋው ነገር፣ የሚያስለቅሰው ነገር ጭምር ትናገረው ነበር ነው። እኚህ አባት ሌላ በጣም ልባቸው አዝኖ የሚናገሩት ነገር በመሀል ገብተው መገላገል አይችሉም። ምክንያቱም ታመው አልጋ ላይ ናቸው። ራሳቸውን በብዛት የሚያንቀሳቅሱበት ሰዓት በጣም ትንሽ ነው። ሰው ነው ደግፏቸው የሚንቀሳቀሱት። ታዲያ በዛን ዕለት ጸቡ እንዴት ነበረ ተብለው ሲጠየቁ፣ ምክንያቱም እሳቸው አይናቸው እያየ ነው ሁሉ ነገር የተደረገው፣ እንዴት ነበር ተብለው ሲጠየቁ በቃላት ክርክር እንደተጀመረ፣ ልጁ ሊቋቋመው የማይችል ነገር እንደተናገረችውና መጀመሪያ በእጁ ደብድቦ እንደጣላት፣ ከዛ ግን ተራምዶ ሄዶ ከወጥ ቤት ውስጥ ቢላ ይዞ መጥቶ በስለት እንደወጋት አባት ተናገሩ። እዚህ ውስጥ እንግዲህ የምንመለከተው ነገር ምንድን ነው? ልጁ ደብድቧት ከወደቀች በኋላ ደቂቃዎች ነበሩት አይደል? ስንት ደቂቃ አናውቅም። ተራምዶ ሄዶ ስለቱን ይዞ መጥቶ እስከሚወጋ ድረስ ማቆም እንዳለበት አይምሮ ማሰብ ይችላል። ምን አይነት ንዴት ውስጥ ነበረ? ምን አይነት የበቀል ስሜት ውስጥ ነበረ? ምን አይነት ሊበርድ የማይችል ቁጣ ነው ውስጡ ያለው? ሁላችንም እንግዲህ ልብ ማለት ያለብን ነገር እንደዚህ አይነት ልንቋቋመው የማንችለው አይነት ንዴት ውስጥ ስንሆን ከዛ አካባቢ ዞር ማለት፣ ከዛ አካባቢ መራቅ፣ ከዛ አካባቢ መውጣት እንጂ እዛ environment ውስጥ መቆየት ሊያመጣብን የሚችለው ነገር እጅግ በጣም ከፍተኛ ነው። ያላሰብነው አይነት ወንጀል ውስጥ ልንገባ እንደምንችል የዛሬ ባለ ታሪካችን ትልቅ ማስረጃ ነው። ይሄ ግለሰብ ሄዶ kitchen ወይንም ወጥ ቤት ቢላ ይዞ ከመጣ በኋላ ለማመን በሚያስቸግር ሁኔታ በርካታ ቦታ ነው በስለት እናቱን የወጋት። በእርግጥ በህይወት ነበረች። ለ2 ሳምንት ጽኑ ህሙማን ክፍል ውስጥ ገብታ ሕክምና እየተደረገላት ነበር። ብዙ ቀዶ ጥገና ተደርጎላታል። ልትተርፍ ግን አልቻለችም። ከዚህ በኋላ እንግዲህ ግለሰቡ ፍርድ ሂደቱ ተጠናቆ 25 ዓመት ጽኑ እስራት ተፈረደበት ማለት ነው። ልጃቸው ተፈርዶበት 25 ዓመት ጽኑ እስራት ተብሎ ወደ ማረሚያ ቤት ከገባ በኋላ አባት በህይወት መቆየት የቻሉት ወይንም ደግሞ ልጃቸውን ምግብ ስንቅ ማቀበል አይችሉም፣ አልጋ ላይ ናቸው። ይሄን አድርሱልኝ እያሉ ሰው ሲልኩ ነበር። በእርግጥ ያንን እያደረጉ መሰንበት የቻሉት 13 ወራቶች ብቻ ነው። ከ13 ወራት በኋላ አባት ህይወታቸው አለፈ። በምን ያለን እንደሆነ ይዟቸው ወይንም ደግሞ ከእሳቸው ጋር የኖረው ህመማቸው አይደለም። ተስፋ በመቁረጣቸው ፈጣን የሆነ የህመም ጊዜ ነበራቸው። ሊታገሱ፣ ሊጽናኑ፣ ሊቋቋሙት የማይችሉት ሀዘን ነው ልባቸውን የሰበረው። ምክንያቱም ለልጃቸው ፍጹም ይሄ አይገባም፣ ለትዳር አጋራቸውም እንደዛው። ከዚህ ታሪክ ውስጥ የምንማረው ነገር እንግዲህ ምንድን ነው? በሰላም ያለባቸውን ችግር ተቋቁመው የተሰበረ ልባቸውን ደግፈው ሲኖሩ የነበሩት አባትና ልጅ ይሄ ሁሉ ነገር የመጣባቸው ይህች ግለሰብ ከነዛ 18 ዓመታት በኋላ ቤታቸው ተመልሳ በጣም በጥቂት ጊዜ ውስጥ አባት ወደ ሞት፣ ልጅ ወደ ማረሚያ ቤት የሄዱበት ምክንያት ይህችን ግለሰብ በራቸውን ከፍተው በማስገባታቸው እንደሆነ ሁላችንም ዛሬ እንታዘባለን። ሁልጊዜም እንግዲህ ከታሪኮቻችን መጨረሻ የምናነሳቸው ሀሳቦች አሉ። የዛሬ ባለ ታሪኮቻችን የአባትና የልጅ ሕይወት እጅግ በጣም ልብ ይሰብራል፣ ያሳዝናሉ። ሁላችንም ስንሰማ ያዘንላቸው ወይንም ደግሞ እዚህ ታሪክ ውስጥ ልቡ ያልተሰበረ ሰው ሰምቶ ማንም የለም። ነገር ግን ከዚህ ውስጥ የምንማረውና የምንመለከተው ነገር ምንድን ነው? ሰው በብዛት ተሰብስቦ አስገቧት፣ ይቅርታ አርጉላት፣ ስጋ ናት፣ እንደዚህ ናት ስላላቸው መርዳት የነበረባቸው መርዳት ከቻሉ በውጪ ነበር። አባትና ልጅ በቂ ተጎድተዋል።
አባትና ልጅ በቂ ጎሎባቸዋል። ከዚህ በኋላ የሚመጣው ዘመናቸውን ፈጣሪ የሰጣቸውን እድሜ፣ ፈጣሪ የሰጣቸውን ሕይወት ተመስገን ብለው እንዳይኖሩ ያደረገቻቸው አምነው እና ፈልገው ፈቅደው ቤታቸው ያስገቧት ቀን ነው። ታዲያ እኛስ ከዚህ ውስጥ የምንማረው ነገር ምንድን ነው? መመለስ የማይገባን ወደኋላ ተመልሰን እንደገና ልናየው የማይገባንን ነገር እያየን እንትን ስለሆነ፣ ዘመድ ስለሆነ፣ ኧረ እናንተ እኮ ብዙ ነገር አብራችሁ አሳልፋችኋል፣ ኧረ እናንተ እኮ እንደዚህ ናችሁ ስለተባለ ማድረግ የሌለብንን ነገር የምናደርግ ከሆነ፣ መሄድ በሌለብን መንገድ የምንሄድ ከሆነ እንግዲህ ሊያስከፍለን የሚችለው ዋጋ እንደዚህ አይነት ነው። ሌላው የምንመለከተው ነገር ምንድን ነው? አባትና ልጅ 5 ዓመት ሲሞላ እንግዲህ የአጎቷ ልጅ ነኝ ያለው ግለሰብ ከመጣ በኋላ በሰላም መኖር አልቻሉም። ቀጣዮቹ 13 ዓመታት በስቃይ ነበሩ አይደል? እስከምትመጣ ድረስ። እነዛ 13 ዓመት ለምን በስቃይ ኖሩ ያለን እንደሆነ አለች የለችም፣ ትመጣለች አትመጣም፣ ለምን የሚለው ነገር ነው። አዎ ሁላችንም ብንሆን እዛ ስሜት ውስጥ ልንኖር እንችላለን። ሁላችንም ብንሆን ግራ ልንጋባ እንችላለን። ሁላችንም ብንሆን መልሱን ማወቅ እንፈልጋለን። ግን አንድ ነገር አለ። ህይወታችን ቆሞ አይደለም። እርምጃችን ቆሞ አይደለም። እነሱ ህይወታቸውን ነው ያቆሙት። ልክ እሷ ከህይወታቸው ከወጣች በኋላ፣ በተለይ ደግሞ አለች ከተባለ በኋላ ሁሉ ነገራቸው ነው የተበላሸው። አባት ከዛ በኋላ ነው መታመም የጀመሩት። ልጅም ከዛ በኋላ ምንድን ነው በእድሜ እኩዮቹ መደረግ ያለባቸውን በርካታ ነገሮቹ ሳይገባ ህይወቱን ሊያሳልፍ የሚገባው ልጅነቱን ተቀምቷል፣ ወጣትነቱን ተቀምተዋል። ከዛ በኋላስ ህይወቱን ነው የተቀማው። ይሄ ሁሉ ለምንድን ነው ብለን ያየን እንደሆነ ሊስተካከል የሚገባው የአስተሳሰብ ወይንም ደግሞ የአመለካከት ሂደት አለ። ምን አይነት ሄዳለች ትመለስም አትመለስም የራስ የሚባል ህይወት አለ። ወይንም ደግሞ ሄደ የራስ የሚባል ነገር አለ። እኛ ለራሳችን ራሳችንን መጀመሪያ በቂ ሆነን መቅረብ ያለብን። እኛ ለራሳችን ራሳችንን መጀመሪያ ሁሉ ነገር የምንወስን መሆን ያለብን። የሄደችው ሴትዮ፣ ድምጿን ያልሰሙት ሴትዮ፣ የት እንዳለች የማያውቋት ሴትዮ ዘመናቸውን በሙሉ ቁልፍ ቆልፋባቸው የሄደች ይመስል አባትና ልጅ መኖር አልቻሉም። ረዳት እንኳን እንጀራ የሚጋግርላቸው ሰው እንኳን ለመቅጠር አልፈለጉም። ለምንድን ነው? የአስተሳሰብ ችግር ነው። መጽናናት አቅቷቸው ነው። እኛ ብንሆንም እንደነሱ ልንሆን እንችላለን። ሁላችንም እነሱ ያደረጉትን ነገር ልናደርግ እንችላለን። ግን ከእንደነዚህ አይነት ታሪኮች ተምረን ደግሞ የምንራመዳቸውን እርምጃዎች እናስተካክላለን። በተመሳሳይ አይነት ሁኔታ ከስንት ዓመት በፊት ወይንም ደግሞ ከዓመታት በፊት፣ ከወራት በፊት የሆነ ሰው የሆነ ነገር በድሎን፣ የሆነ ነገር አድርጎን ከህይወታችን ከወጣ በኋላ ያችን አንድ የበደል ቀን፣ እንግዲህ የሆነ ዓመታት ኖረን የሆነ አይነት ሰው በደለን ብለን የሆነ ቀን ላይ፣ የሆነ ዓመታት ላይ የሆነ ፈተና አሳልፈን ከዛ በኋላ መተናል አይደል? እንግዲህ ከዛች ከበደል ቀን በፊትም ከዛች ከተበደልንባት ጊዜ በኋላም ህይወት አለን አይደል? አንዲት መሀል ላይ በገባች ነገር ምክንያት ዘላለማችንን የምናነባ ሰዎች አለን። ዘላለማችንን ህይወታችንን መቀጠል ያቃተን ሰዎች አለን። ከዛ ውስጥ ወጥተን ከዛ ያንን ምዕራፍ ትተን ወደፊት መሄድ ያቃተን ሰዎች አለን። አስተሳሰባችን ትክክል ስላልሆነ ነው። አስተሳሰባችን ስለተዛባ ነው። የሚረዳን ሰው አጠገባችን ስለሌለ ነው። አስተሳሰብሽ ወይንም አስተሳሰብህ እንዲህ መሆን አለበት የሚለን ሰው ስላላገኘን ነው። የእኛ ጥፋት አይደለም። የሚያግዘን ሰው ስላላገኘን ነው። አንድ የሆነ ፈተና በህይወታችን በተለይ በሰው ምክንያት ሲመጣብን ሁሉ ነገራችን ተሰብሮ ስራችንን ጎድተን፣ ራሳችንን ጎድተን፣ ጤናችንን ጎድተን እዛው ጨለማ ውስጥ ቅብርብርብርብር ብለን ህይወታችን፣ እድሜያችንን፣ ዘመናችንን የምንጨርስ ሰዎች መሆን የለብንም። ነገ ሌላ ቀን ነው። የሄደ ሄደ ነው። የሞተ ሰው ይነሳል አይነሳም። እንደ ሞተ ሰው ቆጥሮ ህይወታችንን መቀጠል ነው። ሌላ አዲስ ምዕራፍ አለ። ሌላ የእንደገና ህይወት አለ። ይሄን ለማድረግ የሚነግረን ሰው የለም። በተለይ በተለይ እንደነዚህ አይነት ፈተናዎች የመካድ ስሜት፣ የመተው ስሜት፣ የመጣል ስሜት፣ የሰው በደለኝ ተብሎ የሚያስብ ሰው ቁጭ ብሎ ከዛች ቀን በኋላ መንቀሳቀስ ያቅተዋል። ያ ሰው ጥፋተኛ አይደለም። መንቀሳቀስ አቃተው ማለት፣ መራመድ አቃተው ማለት ወይንም መራመድ አቃታት ማለት ጥፋት አጠፋች ወይንም ደግሞ ደካማ ናት ወይንም ሰነፍ ነው ማለት አይደለም። የሚረዳው ነገር አላገኘም። አይምሮ ታሟል። አይምሮ ተጎድቷል። ታዲያ አይምሮ ሲጎዳ፣ እንደዚህ አይነት ጨለማ ውስጥ ሲኮን፣ መራመድ ሲያቅተን፣ ከቤት መውጣት ሲያቅተን፣ ህይወታችን እንደ ቦታው ወይንም ደግሞ የሆነ ነገር ከላያችን ላይ ብጥስ ያለ ሲመስለን፣ ተስፋ ስናጣ፣ መንጋቱ ሲያስጠላን ምንድነው ማድረግ ያለብን? ወደ አምላካችን እንጸልያለን፣ አምላካችንን እንለምናለን። ፈጣሪ የተመሰገነ ይሁን። ዛሬ በርካታ እውቀት ያላቸው ሰዎች አሉ።
ከገባንበት እንደዚህ አይነት የጭንቀት፣ የአእምሮ መነካት፣ የሞራል ማጣት፣ መሰበር ውስጥ አውጥተው ብርሃን እንዳለ፣ ሌላ የሚገለጥ የህይወት ምዕራፍ እንዳለ ሊያሳዩን የሚችሉ በርካታ ባለሙያዎች አሉ። ከኛ የሚጠበቀው ነገር አንድ ነገር ነው። ልብሳችንን ለብሰን ተጣጥበን ብድግ ብለን ቢሯቸው መሄድ። ከዛ በኋላ ያቺ የጠላናት ነገር፣ ያቺ ያሰቃየችን፣ ያቺ እንቅልፍ የነሳችን ነገር፣ አይምሯችን ላይ የተመላለሰች አንድ የተጎዳናት ነገር ልክ ታጥባ የወጣች ይመስል ከአይምሯችን ትወጣለች። እንስቃለን። እኔ ነኝ እንደዚህ የሆንኩት ነው የምንለው። እኔ ነኝ እንደዚህ ያዘንኩት ነው የምንለው። ይሄንን ባለሙያዎቹ ጋር ከሄድን በኋላ የምንመለከተው ነገር ይሆናል። በርካቶች በዚህ ውስጥ እርዳታ አግኝተው ህይወታቸውን አሻሽለዋል። እርዳታ ያላገኙ፣ የሚረዳቸው ሰው ያላገኙ፣ መኖሩን የስነ ልቦና የምክር አገልግሎት መኖሩን ያላወቁ በርካታ ሰዎች ደግሞ አንዳንዶች እንደ ዛሬ ባለ ታሪካችን ታመው ወንጀል ውስጥ ገብተው በተለያየ መንገድ ህይወታቸው የማይገባ መንገድ ይሄዳል። አንዳንዶች ደግሞ ምን ሆነዋል? በዛ ውስጥ እየኖሩ ነው ያሉት። በስብራት፣ በመካድ፣ በተለያየ ነገር ጉዳት የደረሰባቸውን ሰዎች ስንመለከት ከውጭ ግዴታ እኛ ላይደርስብን ይችላል። ከውጭ ያየን ሰዎች ዘመድ፣ ጎረቤት፣ ጓደኛ፣ የትዳር አጋር እናስተውላለን አይደል? ሰዎች እያየናቸው ህይወታቸው ሲዛባ፣ እያየናቸው መንገዳቸውን ሲያጡ፣ እያየናቸው ወደማይፈለግ እንደዛ ከነገሱበት ወይንም ከፍ ካሉበት ወንበራቸው ላይ ቁልቁለትን መያዝ ሲጀምሩ የምንወዳቸውን ሰዎች ግዴታ እጃቸውን ይዘን እምቢ ይሉናል፣ ወደ counseling መውሰድ አለብን። የስነ ልቦና የምክር አገልግሎት እንዲያገኙ ማድረግ አለብን። ይነሳሉ፣ እንደገና ይቆማሉ፣ እንደገና ያብባሉ፣ እንደገና ህይወታቸው ይቀጥላል። ከኛ የሚጠበቀው ነገር መርዳት ማገዝ ነው። ራሳችን ፈልገን አስበን ወስነን የስነ ልቦና የምክር አገልግሎት ለማግኘት የፈለግን ሰዎች ደግሞ ከኛ የሚጠበቀው ሌላኛው ነገር ምንድን ነው? መጀመሪያ ሄደናል አይደል? አስበን ወስነን ጀምረናል። ዲስፕሊን ያስፈልገናል። ባለሙያ አድርጎ ያለንን ነገር ሁሉ በሰዓትና በቀኗ ማድረግ አለብን። ታማኝ ሆነን ለራሳችን ማለት ነው፣ መዋሸት የለብንም። ሁለተኛ ነገር ደግሞ የደረሰብንን ነገር ከባለሙያ መደበቅ የለብንም። ባለሙያ ጋር ቁጭ ካልን በኋላ መናገር ያለብን እውነቱን ነው። ምን ይለኛል፣ ምን ትለኛለች፣ ያሳፍራል የሚባል ነገር የለም። ተበድለን ተበዳይ ሆነን በድለንስ ቢሆን አጥፍተንስ ቢሆን የፈለገ ነገር ይሁን ባለሙያ ጋር ስንቀመጥ መዋሸት የለብንም። ሁሉን ነገር እንናገራለን። ለሁሉ ነገር መፍትሄ እናገኛለን። ይሄ ነው እንግዲህ ሳይንሱ የሚሰራው በዚህ መንገድ ነው። ልክ ራሳችንን አሞን ሐኪም ጋር ሄደን ያመመኝ አንገቴን ነው ብል መድኃኒት አላገኝም አይደል? ያመመኝ ራሴን ስለሆነ እውነቱን ነው መናገር ያለብኝ። ውስጣችንም እንደዛ ነው። ያሳመመን ነገር አያሳፍርም። ያሳመመን የጎዳን ነገር ከአቅማችን በላይ ነው። አሳምሞናል፣ ጎድቶናል፣ ሰብሮናል ብለን የምናስበውን ነገር በሙሉ ለባለሙያ በጊዜና በሰዓቱ በትክክል መናገር አለብን። ታዲያ ይሄንን ስናደርግ የምንጠቅመው ማንን ነው? የምናግዘው ማንን ነው? ከጭንቀት ውስጥ የምናወጣው ማንን ነው? ራሳችንን ስለሆነ ነው። ስለዚህ ግንዛቤ ይኖረን። የስነ ልቦና የምክር አገልግሎት ጋር ሄደው አንዳንድ ወንድሞችና እህቶች ምን ያደርጋሉ? ግማሹን ይዘው ግማሹን ለባለሙያ ይሰጣሉ። ይሄንን ማን ሊፈታው? ይሄኛው ተፈታ እንላለናል፣ ይሄኛው ግን ይሄንን ያበላሸዋል። እውነቱ ሁሉንም ነው መናገር ያለብን። ውስጣችን ያለውን ነገር በትክክል ነው መግለጽ ያለብን። ዛሬ በርካታ ባለሙያዎች አሉ። በጣም ከጨነቀንና ባለሙያ የት እንደሚገኝ በውስጥ መስመር የምትጠይቁን በርካታ ተመልካቾቻችን አላችሁ። በጣም ካጣን፣ በሰው በተለያየ መንገድ ካጣን አድራሻቸውን እንልክላቸዋለን። ከዛ በተጨማሪ ደግሞ አጠገባችን ያለ ጤና ጣቢያ ጋር እንሂድና እንጠይቃቸው፣ ይነግሩናል። ይሄንን ሊያደርጉ በነፃ የተዘጋጁ በርካታ ተቋማት አሉ። በያለንበት ቦታ ሁሉ እንጠይቅ። ከዛ ውጭ ግን የምትጠይቁን ተመልካቾች እኛ የምናውቀውን ባለሙያ ለእናንተ በስር comment ላይ እናስቀምጥላቸዋለን አድራሻቸውን። ጭንቀት ያለባችሁ፣ ፍርሃት ያለባችሁ፣ የተጎሳቆልን የምንል፣ ኑሮ አልተመቸንም የምንል፣ ተጎድተናል የምንል፣ ተክደናል የምንል፣ የተለያየ አይነት ጉዳት ያለብን ወገኖቻችን የስነ ልቦና የምክር አገልግሎት በማግኘት ወደፊት ህይወታችን መራመድ እንዲችል ማድረግ መቻል አለብን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።